የአማራ ብሔር ተወላጅ የሆነው ሙሉጌታ አስማማው በትግራይ ክልል ሽራሮ ዞን አዲ ሀገራዊ ወረዳ የትግራይ ተወላጅ ከሆነችው ባለቤቱ ሁለት ልጆች አፍርቶ ለ18 ዓመት እንደኖረ ይናገራል። በሰሜኑ የሀገሪቱ ክፍል የተከሰተውን ጦርነት ተከትሎ ከባለቤቱ ካፈራቸው ሁለት ልጆቹ ተነጥሎ በሰሜን ጎንደር ዞን ዳባት ወረዳ ውስጥ በሚገኘው ሽመላኮ መጠለያ ጣቢያ መኖር ከጀመረ ደግሞ 2 ዓመት ሊሞላው ነው። ሙሉጌታ ከዛሬ ነገ አገር አማን ሆኖ ትግራይ ያሉ ልጆቹንና ባለቤቱን ለማየት ቢጓጓም ችግሩ ከድጡ ወደ ማጡ እየሆነበት እንደመጣ ይናገራል። ተስፋ የጣለበት የሰላም ሂደት ተደናቅፎ ጦርነት መጀመሩ እጅግ እንዳሳዘነው ይናገራል።
በሚዲያ ላይም ስንከታተል ያው ድርድሩ እየቀረበ ነው ሲባል እኛም ደስ ብሎን ነበረ። ልጆቻችን ሚስቶቻችን ከዛ ጋር ስላል ያው ተስፋ አድርገን ነበርና እነሱ ጋር ለመገናኘት ነገ ዛሬ ይጨረሳልና ከልጆቻችን ሚስቶቻችን ጋር እንገናኛለን የሚል ተስፋ ነበረና ያው ሲቀጥል አሁን ይህ ነገር ሲፈጠር ግን እንደገና እኛ ያን ነገር ነው ትዝ ያለን። ምንድን ነው እዚህ ያለ ህዝብ መጀመሪያ ላይ ሲመጣ ልክ የስነ ልቦና ጉዳት ደርሶበት የመጣ፣ ጾታዊ ጥቃት የደረሰበት፣ በካራ በገጀራ በተለያየ የተመታ ሰው በምክር አገልግሎትም በመድኃኒትም በተለያየ ነገርም ሞራናችን ወደ ነበረው ሀሳባችን አምጥተን የነበርና እንደገና ሁለተኛ ስብራት ሶስተኛ ስብራት ነው የሚያጋጥመን ያለ። አሁን ህዝቡ ራሱ በቃ ምንም በሀሳብ በጭንቀት ውስጥ ነው ያለ።
በመጠለያ ጣቢያ ውስጥ ያሉና ልክ እንደሱ ከቤተሰቦቻቸው ጋር የተለያዩ ተፈናቃዮች በከፍተኛ ጭንቀት ውስጥ እንዳሉም ሙሉጌታ ይናገራል።
ግቢውን ብታዩ ጉርብ ጉርብ ተለይቶ ነው እንደዚህ እንዴት እንሆናለን እንዴት ይፈጠር ይሆን የሚለው ሀሳብ እንዳለ ህብረተሰቡ ያው ውስጥ ለውስጥ ያው ንግንግ አለ ማለት ይቻላል። ያንን ነገር ለማረጋጋት እኛ ራሱ በደል ደርሶብን በደል እንዳልደረሰብን ውስጣችን ህዝቡን ለማረጋጋት እንኳ አይዟችሁ ችግር የለውም ብንል ምንም የሚቋዝመው ነው የሚበዛና ህዝቡ አሁን ላይ ተመሳሳይ ብዙ ንብረቱንም ያጣ ቤቱንም ያጣ ነበረና ቤቴን አገኛለሁ ንብረቱ እንኳ ባይገኝ ቤቱ ስለማይነሳ ቤቱ ይገኛል ሲባል ስለነበረ አሁን ላይ ግን ያው እንደዚህ አይነት ጦርነት ከቀጠለ ግን እስከነ ቤቱ ባናገኘው የሚል ተስፋ አቆራረጥ አተሳሰብ።
ሌላዋ ተፈናቃይ ወለተ ኪዳን ግርማይ ባለፈው ዓመት በነበረው ጦርነት ምክንያት ከጠለምት ተሰዳ ወደ ደባርቅ ቁልፍ ሜዳ መጠለያ ጣቢያ እንደገባች ትናገራለች። ከሰሞኑ አልፎ አልፎ በምትሰማው የተኩስ ድምፅ እንደምትረበሽም ትናገራለች። ዳግም መፈናቀል ሊገጥማት እንደሚችልም በማሰብ ከፍተኛ ፍርሃት ውስጥ እንደሆነችም ታስረዳለች።
ለወደፊቱ ሀገራችንን እንሄዳለን፣ ጊዜያዊ የምንቆይበት ለጊዜው እንደሆነ ነበር የምናስብ። ሰላምን እየጠበቅን እንግዲህ ሀገራችን ሰላም ሆኖ እንመለሳለን የሚል ተስፋ ነበረ። እስካሁንም ተስፋ አልቆረጥንም፣ እንሄዳለን የሚል ተስፋ ነው እንጂ እዚህ እንቀመጣለን የሚል ተስፋ አልነበረንም እስካሁን። አሁን የተኩስ ድምፅም እየተሰማ ነው። አንዳንዴ ለእኛ ጥልቅ ማለት ፍራቻ ፈጥሮብናል። በተለይ ለካምፕ ነዋሪዎች ማለት ነው። የምንተኛበትም እንኳን ጥበቃ ላይ ብዙ ስላልሆነ ጥበቃዎቹ የተወሰኑ ናቸው። ያን ደግሞ ግቢው አጥር ስለሌለው በየት እንደሚመጣ እንኳን ስለማይታይ የምንተኛበት ኬንዳም በቁልፍ አይደለም በዚፕ ነው የሚዘጋው። እንግዲህ ሰው እንቅልፍ ማለት የሞት ታናሽ ስለሆነ ስንተኛ ምንም እንደምንሆን አናውቅም። እግዚአብሔር እናምነን ነው የምንተኛው። ጦርነቱ ከተከሰተ ከዚህ በኋላ ከበፊቱ ከነበረው ስጋታችን በይበልጥ በጣም ስጋት እንዳለ ይሰማኛል። እኔ ለምሳሌ ሴት ልጅ ትደፈራለች። የተለያየ ችግሮች የሚደርስባት ለሴት ናት፣ ሴት ናት የሚደርስባት ይህ ችግር።
ደባርቅ ቁልፍ ሜዳ መጠለያ ጣቢያ ውስጥ የምትገኘውና ከአዳርቃይ መፈናቀሏን የምትናገረው የሺወርቅ ብርሃኑ በበኩሏ የፌዴራል መንግስቱና ህወሓት ወደ ጦርነት መግባታቸው እንዳሳዘናትና እንዳስጨነቃትም ትናገራለች።
በጣም ፍርሃት በቃ ውስጥሽ በጣም ይሰራል። የት እንገባ ነው? ምን እንሆን ነው? ከዛ ያለው ቤተሰብ የቀረው ምን ይሆን? እኛ ሳንገናኝ ምን እንሆን የሚል ውስጣችን በጣም በቃ እየሰራ ነው። ትሰሪያለሽ በቃ ምኑ አታውቂውም፣ ይደበላለቅብሻል። ፍራቻ ውስጥሽ ብቻ እናልቅ ይሆን ወይስ እንኖር ይሆን የሚለው ውስጣችን አለ። አዎ ትፈሪያለሽ። ከዚህ በኋላ የት እንሄዳለን፣ ምንስ እንሆናለን የሚለው አሁን በጣም ውስጤ እየሰራ ነው። በጣም ብዙ ሰው ተሸብሯል።
በኢትዮጵያ ማዕከላዊ መንግስትና የትግራይ ክልልን እያስተዳደረ ባለው ህወሓት መካከል ጦርነት የተጀመረው ባለፈው ሳምንት ነበር። ሁለቱ ወገኖች የተኩስ አቁም ስምምነቱ ለመፍረሱና ጦርነቱ ለመቀስቀሱ አንዱ ሌላኛውን ተጠያቂ በማድረግ እየተወነጃጀሉም ነው። ተፋላሚዎቹ ወገኖች ግጭቱን በማቆም ለሰላም የሚደረጉ ጥረቶችን አጠናክረው እንዲቀጥሉ ዓለም አቀፉ ማህበረሰብ ጥሪ እያቀረበ መሆኑም ይታወቃል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።